ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። ከጣና ቴሌቪዥን የነሐሴ 7 ቀን 2017 ዓ.ም የምሽት ዜና ወጃችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የብልጽግናው ሰራዊት ያለቆቹ ሴራ እየገባው መጥቷል። ለአንድ ግለሰብ ስልጣንና በብሔር ስም እየማለ አገር ለሚያፈርስ ጠባብ ቡድንተኛ ጥቅም መጠበቅ ሲሉ ውድ ሕይወታቸውን መክፈል ያልፈለጉ የሰራዊቱ አባላት በራሳቸው ጊዜ ፋኖን እየተቀላቀሉ ነው። የሻምበል አዛዡን ጨምሮ ሌሎች የሰራዊቱ አባላት ፋኖን የተቀላቀሉ ሲሆን የሚልሻ አባላቱም ወደ ወገናችን መተኮስ በቃን ብለው ሙሉ ትጥቃቸውን እንደያዙ ፋኖን ተቀላቅለዋል። መረጃውን እናደርሳችኋለን፣ ታደምጡታላችሁ። የብልጽግናው ሊቀመንበር ጦርነት የሚበቃቸው አይመስሉም። ለ5 ዓመታት የሀገር ውስጥ ጦርነት አካሂደው የጦርነት አምሮታቸው ያልወጣላቸው የብልጽግናው ቁጥር አንድ ሰው በቀጣዮቹ 5 ዓመታት ደግሞ 3 ሚሊዮን ሰራዊት አሰለጥናለሁ ብለዋል። የእሳቸው ካቢኔ አባላት ደግሞ የብልጽግናን ጦር ከማመን ቄጠማ ተመርኩዞ ወንዝ መሻገር ይሻላል ብለዋል። የሰዓቱ ዜና ከሚያስደምጣችሁ መረጃችን አንዱ ነው፣ ተሰሙታላችሁ። ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል። የ801ኛ ኮርን የሚመሩት የብልጽግናው ሊቀመንበር ታማኝ ጄኔራል የአማራ ሕዝብ ፈተናና የመውጫ መፍትሄዎች የሚል መጽሐፍ አዘጋጅተው ለንባብ ሊያበቁ መሆኑን ሰምተናል። ራሳቸው ለሚጨፈጭፉት ሕዝብ የፈተናው መውጫ መፍትሄ ብለው መጽሐፍ ማዘጋጀታቸውን የሰሙ የስራ ባልደረቦቻቸው ይህ ሰው አድርባይነቱን የበለጠ ከፍ አድርጎት መጣ ሲሉ ገልጸዋቸዋል። ዝርዝር ዜናውን ታደምጡታላችሁ። የጨነቀለት እንዲል ዘፋኙ ብልጽግናው ከደረሰበት የጭንቀት ብዛት የተነሳ አድማ ብተናና ሚልሻ ወደ መከላከያ ገብቶ ይጠርነፍ ሲል መመሪያ አውጥቷል። ለመከላከያ ቅጥር ማስታወቂያ ቢያወጣም የማስታወቂያ ወረቀቶቹ እስኪወይቡ ድረስ ተቀመጡ እንጂ ተመዝጋቢ አልተገኘም። በመሆኑም ሚልሻና አድማ ብተናን ወደ መከላከያ በማስገባት በአንድ ዓመት ብቻ በፋኖ እርምጃ የተወሰደባቸውን ከ32,000 በላይ ሰራዊቱን ለመተካት እቅድ አውጥቷል። ሰዓቱ ሲደርስ ዝርዝር ዘገባውን እናስደምጣችኋለን። ቀና ብዬ ባየው ሰማዩ ቀለለኝ፣ እግዜር አንተንም ስፈራ ወሰዱ መሰለኝ ሲል በአንድ ዘመን የተቀኘ አንድ የክፉ ቀን ስንኝ ነበረ። ያ ክፉ ቀን በብልጽግናው ሊቀመንበር በህወሓት እብሪትና በብአዴን ተባባሪነት በአማራ ህዝብ ላይ በድጋሚ ተጭኖበታል። ድርቅና ጦርነት የተፈራረቀበት የአማራ ህዝብ ትናንት ደግሞ በረዶ ቀላቅሎ በጣለ ከባድ ዝናብ ከሩብ ሚሊዮን ሄክታር በላይ በሰብል የተሸፈነ መሬት ወድሟል። በዚህ ጉዳይ ዝርዝር ዘገባ አሰናድተናል። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የብልጽግና ሻምበል አዛዥ ፋኖን ተቀላቀለ። የአማራ ፋኖ በተደጋጋሚ ጊዜ ባደረገው ጥሪ መሰረት በርካታ የብአዴን ሚሊሻ አድማ ብተናና የብልጽግናው ሰራዊት አባላት ፋኖን እየተቀላቀሉ ነው። በዛሬው ዕለትም የብልጽግናው ሰራዊት ሻምበል መሪን ጨምሮ አራት የሰራዊቱ አባላት አፋድ ጎንደር ጠቅላይ ግዛት እዝን ተቀላቅለዋል።
በአማራ ህዝብ ላይ የተከፈተው ዘረፈጅ ጦርነት በህዝብ ላይ እልቂትን ከማስከተሉም ባለፈ ለሀገርም የፍርሰት ዋዜማ መሆኑን የተረዱት የብልጽግናው ሰራዊት አባላት በተደጋጋሚ ከካምፕ እየወጡ ፋኖን እየተቀላቀሉ ይገኛሉ። በተለይም ከቅርብ ወራት ወዲህ ፋኖ ለብልጽግናው ሰራዊትና ለብአዴን ጸጥታ መዋቅር የማርያም መንገድ መክፈቱን ተከትሎ ስጋት ላይ የነበረው ሁሉ ከብልጽግናው ተልዕኮ በነጻነት እየወጣ ነው። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ገብርዬ ክፍለ ጦርን የተቀላቀሉት የብልጽግናው ሰራዊት አባላት ሻምበል አዛዡን ጨምሮ አራት ሲሆኑ ከብልጽግና ሰራዊት ካምፕ ከወጡ በኋላ ደጃች ገሰሰ ብርጌድ ዶክተር አምባቸው ሻለቃን ተቀላቅለዋል። ፋኖን ከተቀላቀሉ በኋላ በሰጡት አስተያየትም የስርዓቱ መሪዎች ጭካኔ ከሰው የተፈጠሩ አይመስሉም። እኛም ከዚህ በላይ በዚህ ህዝብ ጠል ስርዓት ውስጥ ቆይተን ከወገናችን ጋር መዋጋት ባለመፈለጋችን ነው የመጣ ነው ብለዋል። ይህ በእንዲህ እንዳለ ከአርበኛ ከፍ ያለው ደሴ በባንዳዎች መገደል በኋላ መጠነኛ የትግል መቀዛቀዝ አሳይቶ የነበረው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ገብርዬ ክፍለ ጦር ከቅርብ ሳምንታት ወዲህ በታላቅ ድል የታጀበ ውጊያ እያደረገ ይገኛል። የዙ ዋና ቃል አቀባይ አርበኛ ኪሮቤል ጎቤ በከፍ ያለው መገደል ምክንያት በቀጠናው ያለው ትግል መጠነኛ መቀዛቀዝ አሳይቶ ነበር። ያንን ለማረም እዙ ስራ በመስራቱ አሁን በቀጠናው ታላቅ የድል ተጋድሎ እየተደረገ ነው ሲል መናገሩ ይታወሳል። ከፍተኛ መነቃቃት ላይ የሚገኘው ይኸው ገብርዬ ክፍለ ጦር ከወታደራዊ ድሉ በተጓዳኝ ብልጽግናውን ሰራዊትና ሚልሻ ማስኮብለል ላይም ስኬታማ ስራ መስራቱን አስታውቋል።
አራቱ የብልጽግና ሰራዊት አባላት በተጨማሪም ሰባት የብአዴን ሚልሻዎች የክፍለ ጦሩን ፊት አውራሪ ሽፈራው ወይም አባ ከንትር ሽፌ ብርጌድን ተቀላቅለዋል። የብርጌዱ ዋና አዛዥ አርበኛ ያለው ጥላሁን እንዳስታወቀው ሰባቱም የሚልሻ አባላት ሙሉ ትጥቃቸውን እንደያዙ ነው ፋኖን የተቀላቀሉት። ገብርዬ ክፍለ ጦር የሚገኝበት 206ኛ ኮር ባሳለፍናቸው ጥቂት ቀናት ስማዳ ላይ በብልጽግናው ሰራዊት ላይ ከባድ ኪሳራ ማድረሳቸውን ተከትሎ የኮር ዋና አዛዥ ብርጋዴር ጄኔራል ተሾመ ይመር ምንም ዋሸት ሳያስፈልገን ፋኖ አሸንፎናል፣ በአንድ ጀንበር እንዴት 67 ሰራዊት ይመታብናል ሲሉ በብስጭት መናገራቸውን መዘገባችን ይታወሳል።
ወደ ተከታዩ ዜናችን አለፍን። በ5 ዓመታት 3 ሚሊዮን ወታደር እናሰለጥናለን። ብልጽግና። የብልጽግናው ሊቀመንበር በቀጣዮቹ 5 ዓመታት ከ3 ሚሊዮን በላይ የመከላከያ ሰራዊት ምልመላ፣ ስልጠናና የውጊያ ስምሪት ለመስጠት እቅድ ማውጣታቸው ምንጮቻችን ገለጹ። ጦርነቱም ቀጣይነት እንደሚኖረው ሊቀመንበሩ ለሰራዊት አዛዦቻቸው አሳውቀዋቸዋል።
የጣና ቴሌቪዥን ምንጮች እንዳረጋገጡት ብልጽግና በአገር ቤት የሚያካሂደውን ጦርነት የማስቆም ፍላጎት እንደሌለው ከሊቀመንበሩ ማረጋገጫ ማግኘታቸውን ገልጸው በተለይም ከሶማሌ፣ አፋር፣ አማራና ጋምቤላ ክልሎች ጋር ተከታታይነት ያለው ውጊያ ሊከፍት እንደሚችል ተናግረዋል። ከአገር ውስጡ ጦርነት በተጓዳኝም በዋናነት በቀጣይ ከሶማሊያና ከኤርትራ ጋር ተከታታይ ውጊያዎች ለማድረግ ሳያቅዱ እንዳልቀረ የሚናገሩት ምንጮቻችን ለዚህ ደግሞ የብልጽግናው ሊቀመንበር አብዛኛውን ጊዜያቸውን የሚያሳልፉት ከጦሩ አዛዦች ጋር መሆኑን ተናግረዋል። የብልጽግናው ሊቀመንበር በዋናነት ጊዜያቸውን የሚያሳልፉት ከጦር ኃይሎች ጠቅላይ ኢታማዦር ሹም አማካሪና የተኩስ አመራር ኃላፊው ጄኔራል አለምሸት ደግፌ ጋር መሆኑን ገልጸዋል። የቀድሞ አብዮታዊ ሰራዊት አባል ሻምበል አለምሸት ደግፌ በደርግ ውድቀት ዋዜማ ዋግምራ ላይ በተደረገ ውጊያ እጃቸውን ለብአዴን ሰጥተው የኢህዴን ታጋይ ሆነው አዲስ አበባ ከገቡ በኋላ በህወሓት ተገደው ጡረታ እስኪወጡ ድረስ የህወሓት ኢህአዴግ ሰራዊት አባል እንደነበሩ ይታወሳል። በኋላም የብልጽግናው ሊቀመንበር ለጄኔራል አበባው ታደሰና ለጄኔራል ባጫ ደበሌ ጥሪ ሲያቀርቡ ለሌተናል ጄኔራል አለምሸት ደግፌ ጥሪ በማቅረብ ወደ ብልጽግናው ሰራዊት እንዲቀላቀሉ አድርገዋቸዋል። በዚህም መሰረት የጦር ኃይሎች ኢታማዦር ሹም ብርሃኑ ጁላ ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ ላይ እኔ አሁን የጠገበ ልምድ አለኝ ብለው እንደተናገሩት ሁሉ ጄኔራል አለምሸት ደግፌም የደርግ የህወሓትንም ሆነ የብልጽግናን ሰራዊት የማገልገል ያካበተ ልምድ አላቸው ማለት ነው። ይህ በእንዲህ እንዳለ የብልጽግናው ሊቀመንበር መደበኛ ሚኒስትሮቻቸውንና አቶ ጌታቸው ረዳን ጨምሮ ሁሉንም አማካሪዎቻቸውን ወደ ጎን ብለው አዳርና ውሏቸው ከሰራዊት አዛዦቻቸውና ከደህንነት መስሪያ ቤቱ ኃላፊዎች ጋር ብቻ መሆኑን ኢትዮ ፎከስ ኒውስ ዘግቧል። ካቢኔያቸውን የሚሰበስቡትም ለመርሃ ግብር እንጂ ዋና ትኩረታቸው ወታደራዊ ጉዳዮች ላይ ብቻ መሆኑን ሚዲያው ከምንጮቹ የደረሰውን መረጃ ተጠቅሞ ዘግቧል። በሌላ ዜና የብልጽግናው ሊቀመንበር ሙሉ ትኩረታቸውን ለመከላከያ ግንባታ ይሁን እንጂ ሚኒስትሮቻቸውን ጨምሮ ሁሉም ካድሬ በብልጽግናው ሰራዊት ላይ እምነት የላቸውም ሲል ኢትዮ ፎከስ ኒውስ ጨምሮ ገልጿል። የብልጽግናው ሊቀመንበር ስልጣን ከያዙበት መጋቢት 4 ቀን 2017 ዓ.ም ጀምሮ ባሉት 7 ዓመታት በኢትዮጵያ ምድር ያልተቋረጠ ጦርነት የተካሄደ ሲሆን ከ1 ሚሊዮን በላይ ሕዝብ በጦርነቱ እንደተገደለም ይታመናል። አሁንም ጦርነቶቹ እንደቀጠሉ በመሆኑና ከጎረቤት ኤርትራ ጋርም ወደ ጦርነት ለመግባት ዝግጅት ላይ መሆኑን ተከትሎ እልቂቶቹ ከዚህም ሊከፉ እንደሚችሉ ይታወቃል። በአንድ ወቅት የብልጽግናው ሊቀመንበር በፓርላማ ቀርበው 10 ቢሊዮን ካፒታል በጀት አጥፈንም ቢሆን እንዋጋለን፣ ከኢትዮጵያ ሕዝብ መካከል ግማሹ ወጣትና ድሃ ነው፣ ይህንን ኃይል ይዘን እንዋጋለን ሲሉ በመናገር ጦርነትን ከማስቆም ይልቅ ሰራዊት ምልመላና የጦር መሳሪያ ግዢ ላይ ያተኮረ ፖሊሲ እንደሚያስቀጥሉ መናገራቸው አይዘነጋም። በቀጣይም 3 ሚሊዮን ሰራዊት ለማሰልጠን ዝግጅት ላይ የሆኑትም ከዚህ የጦርነት መንገድ ላለመውጣት ካላቸው የግል ቃል ኪዳናቸው የተነሳ መሆኑን ወታደራዊ ተንታኞች ተናግረዋል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። የብልጽግናው ታማኝ ጄኔራል ደሴ ላይ ድግስ አዘጋጅተዋል ተባለ። በአማራ ሕዝብ ላይ የታወጀውን የዘር ማጥፋት ጦርነት የሚመሩት የብልጽግናው ጄኔራል ዘውዱ ሰጣርጌ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የሚል ርዕስ ያለው መጽሐፍ አሳትመው ለገበያ ሊያቀርቡ ነው።
የማያቋርጥ ጦርነትን ማካሄድ ቀዳሚ ግባቸውና የግል ቃል ኪዳናቸው ያደረጉት የብልጽግናው ሊቀመንበር በአማራ ሕዝብ ላይ የዘር ማጥፋት ጦርነት ካወጁ 2 ዓመታትን አሳልፈዋል። በእነዚህ 2 ዓመታት የዘር ማጥፋት ጦርነት ውስጥ ለብልጽግናው ሊቀመንበር የዘር ማጥፋት ጦርነት ታማኝ ከሆኑት ጄኔራሎች መካከል አንዱ የሆኑት ብርጋዴር ጄኔራል ዘውዱ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች ሲሉ ያሳተሙት መጽሐፍ የፊታችን እሁድ ደሴ ከተማ ሉሲ ሆቴል ውስጥ እንደሚመረቅ ዞብል ፖስት ዘግቧል። በአማራ ሕዝብ ላይ የታወጀውን ጦርነት ከፊት ሆነው ከሚመሩት ወታደራዊ አመራሮች አንዱ የሆኑት ብርጋዴር ጄኔራል ዘውዱ ሰጣርጌ ከሰሞኑ መጽሐፍ ሊያስመርቅ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለዞብል ፖስት ገልጸዋል። እንደ ሚዲያው ዘገባ የብርጋዴር ጄኔራል ዘውዱ መጽሐፍ የፊታችን እሁድ ሲመረቅ ባለሀብቶችና የብአዴን ባለስልጣናት መጽሐፉን እንዲገዙና ሕዝብን በመስሪያ ቤት ግዢ እንዲፈጽም ኃላፊነት ተጥሎባቸዋል ብሏል። ከ6 ሚሊዮን የማያንስ የክልሉን ተወላጆች ከትምህርት ገበታ ውጭ ያደረገውና ከ2 ዓመታት በላይ ያስቆጠረው የአማራ ጦርነት በሕዝቡ ላይ ከባድ አደጋን የደቀነ ሆኗል። ከ36 ሺህ በላይ መኖሪያ ቤቶች በእሳት በመቃጠላቸው ነዋሪዎች ለጎዳና ሕይወት የተዳረጉ ሲሆን 5500 ትምህርት ቤቶች ደግሞ በጦርነቱ ጉዳት ደርሶባቸዋል። ከ10 ሺህ በላይ የክልሉ ነዋሪም በብልጽግና ሰራዊት መገደላቸው ይታወቃል። ለብልጽግናው ሊቀመንበርና ለጦር ኃይሎች ኤታማዦር ሹም ብርሃኑ ጁላ ታማኝነታቸውን ለማሳየት እረፍት የሌላቸው ብርጋዴር ጄኔራል ዘውዱ ሰጣርጌ የአማራ ሕዝብ ፈተናና መውጫ ብልሃቶች ሲሉ መጽሐፍ ማዘጋጀታቸው በሕዝብ ቁስል ላይ እንደተሳለቁ ይቆጠራል ሲሉ ተንታኞች ተናግረዋል። ተንታኞች አክለውም ራሳቸው አንድ ግዙፍ የብልጽግናን ኮር ሰራዊት እየመሩ በሕዝብ ላይ ጦርነት መክፈታቸውን ዘንግተውት የሕዝቡ ፈተና መውጫ ብልሃት ብለው መጽሐፍ ያዘጋጁት ራሳቸው ዋናው የችግሩ አካል መሆናቸውን አጥተውት አይደለም፣ የእሳቸው ዓላማ ላለቆቻቸው ታማኝነታቸውን ለማሳየት ነው ብለዋል። እንደ ፖለቲካ ተንታኞች እምነት እሳቸው የሚያገለግሉት ስርዓት ለተቃወሙ ድምፆች ሁሉ ጦር የሚያዘምትና ንጹሐንን በድሮንና ከባድ መሳሪያ የሚጨፈጭፍ መሆኑ ጄኔራሉን ትዝብት ላይ የሚጥላቸው መሆኑን እያወቁ መጽሐፍ ማዘጋጀታቸው የአድርባይነት ማሳያነታቸውን ያረጋግጣሉ ሲሉ ይገልጿቸዋል። ብርጋዴር ጄኔራል ዘውዱ ሰጣርጌ በአማራ ሕዝብ ላይ የታወጀውን የዘር ማጥፋት ጦርነት ከፊት ሆነው ከሚመሩትና ለብልጽግናው ሊቀመንበር ታማኝ ከሆኑ ጄኔራሎች መካከል አንዱ ናቸው። ከደሴ ከተማ እስከ አባይ ሸለቆ ዋግምራና ጨጮ ባሉ ቀጠናዎች የተሰማራውን የ801ኛ ኮር ዋና አዛዥ መሆናቸውን ዞብል ፖስት አስነብቧል።
ክቡራትና ክቡራን የነሐሴ 7 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። እስከ መጨረሻው አብራችሁ ቆዩ። ሚልሻና አድማ ብተናን ወደ መከላከያ ቀላቅሏቸው ብልጽግና የአማራ ሚልሻና አድማ ብተናን ወደ መከላከያ ገብተው እንዲጠረነፉ ማዘዙ ተገለጸ። አስቀድሞም ቢሆን ሁሉንም አማራ በአንድ ዓይን የሚመለከተው የኦህዴድ ብልጽግና አገዛዝ ከቅርብ ወራት ወዲህ የሚልሻና አድማ ብተና በብዛት ፋኖን መቀላቀል እጅግ ስላሳሰበው ወጣት የሆኑ የአድማ ብተናና የሚልሻ አባላት ወደውም ሆነ ተገደው የብልጽግናን መከላከያ እንዲቀላቀሉ ሊደረግ መሆኑ ታውቋል።
ከወር በፊት የብልጽግናው ሊቀመንበርና ኢታማዦር ሹሙ በደረሱበት ስምምነት መሰረት የአማራ ክልል አድማ ብተና ከዚህ በኋላ ስልጠና መግባት የለበትም፣ ሚልሻውን ብቻ አጠናክሮ የሚል ውሳኔ ማሳለፋቸው ይታወሳል። ዛሬ በወጡ መረጃዎች እንደታወቀው ደግሞ ሁሉም የሚልሻና የአድማ ብተና አባላት ከጽንፈኛው የሚለዩ አይደሉም። እነዚህም እድሉን ቢያገኙ ከመውጋት የሚመለሱ ስላልሆነ ወጣቶቹ ወደ መከላከያ ገብተው ይጠርነፉ የሚል መመሪያ መውረዱ ተነግሯል። በቅርቡ ተግባራዊ ይደረጋል ተብሎ የሚጠበቀው ይህ ውሳኔ ለሁሉም ኮሮች፣ እዞችና የሰው ኃይል አስተዳደር መመሪያው እንደተላከላቸው ታውቋል። ወጣት የሚልሻ አባላትና አድማ ብተናው ወደ መከላከያ እንዲቀላቀሉ የሚደረግበት ምክንያት ሁለት ዓላማዎችን የያዘ መሆኑን የሚናገሩት የጣና ቴሌቪዥን ወታደራዊ ተንታኝ በዋናነት የመከላከያው አቅም በመዳከሙ ምክንያት አዲስ ሰራዊት ለመመልመል የተደረገው ጥረትም አልተሳካም። ስለዚህ መከላከያውን በሰው ኃይል ለማጠናከር የታለመ ሊሆን ይችላል ብለዋል። ተንታኙ ሲቀጥሉም ሁለተኛው ምክንያት ደግሞ የአማራ ተወላጅ የሆኑ የመከላከያው አባላትም ሆኑ አድማ ብተናና ሚልሻው ከቅርብ ጊዜያት ወዲህ በጦርነቱ ላይ መንግስትን ወክለው መዋጋትን እያቆሙ መጥተዋል። በዚህ የተነሳም በመከላከያ ውስጥ በማስገባት ለቁጥጥር እንዲረዳው ያሰበበት ይሆናል ሲሉ ገልጸዋል። በቅርቡ ፋኖ ያቀረበውን ጥሪ ተከትሎ ወደ ፋኖ የገቡ የሚልሻና የአድማ ብተና አባላት በሰጧቸው የምስክርነት ቃሎቻቸው ላይ በአንድ ካምፕ ጠርንፈው አስቀመጡን። ወደ ካምፕ የገባንበትን ምክንያት ሲነግሩንም ተረጋጉ፣ እናንተ ለኤርትራው ጦርነት የተመረጣችሁ ምርጥ ተዋጊዎች ስለሆናችሁ ነው ብለው ነግረውናል ሲሉ መግለጻቸው አይዘነጋም። በሁሉም የውጊያ ቀጠናዎች ሽንፈት የበረታበት የብልጽግናው ሰራዊት ከቅርብ ወራት ወዲህ ሰራዊቱን ተራራ ላይ ገዢ መሬት ይዞ ከባድ መሳሪያ ጠምዶ እንዲቀመጥ ካደረገ በኋላ ውጊያውን ሚልሻና አድማ ብተና እንዲዋጉ እያደረገ ነው። ይህ ሴራ ደግሞ ዋና ዓላማው አማራን እርስ በርሱ ማገዳደል እንደሆነ የተገለጠላቸው የሚልሻና አድማ ብተና አባላት በራሳቸው ጊዜ ፋኖን በመቀላቀል የብልጽግናውን ሴራ አክሽፈውታል።
ክቡራትና ክቡራን፣ ወደ መጨረሻው ዜናችን አለፍን። በጦርነት የሚሰቃየው የአማራ ሕዝብ በተፈጥሮ አደጋ ሰብሉ ረገፈበት። የአማራ ሕዝብ ላይ የተከፈተው የዘር ማጥፋት ጦርነት ከ2 ዓመት በላይ የተሻገረ ሲሆን በዚህ ጦርነት ከፍተኛ ቁጥር ያለው ሕዝብ ለከፋ ችግር መጋለጡ ይታወቃል። ከጦርነቱ በተጨማሪም ድርቅና ወቅቱን ያልጠበቀ ዝናብም የአማራን ሕዝብ ለከፋ ስቃይ እየዳረገው ይገኛል።
በአማራ ክልል ወሎ ቤተ አማራ ጠቅላይ ግዛት ዋግምራ ብሔረሰብ አስተዳደር ዞን ጋዝጊብላ ወረዳ ላይ ትናንት ሌሊት በረዶ ቀላቅሎ በጣለ ዝናብ ከ250 ሄክታር የማያንስ የሰብል ምርት ወድሟል። ዛሮታ ተብሎ በሚጠራው ቀበሌ የደረሰው የተፈጥሮ አደጋ ከፍተኛ የእህል ምርት ያወደመ መሆኑን የገለጹት የአካባቢው ነዋሪዎች ተደጋጋሚ ድርቅ የሚያጠቃው አካባቢ በመሆኑ ያለፉትን 2 ዓመታት ያለ ድጋፍ ከባድ የረሃብ ጊዜ አሳልፈናል። አሁን ደግሞ ዝናብ ቀድሞ በመዝነቡ ተስፋ አድርገን የነበረ ቢሆንም ትናንት በጣለው በረዶ የቀላቀለ ዝናብ ተስፋችን እንደ ጉም በኖብናል ብለዋል። ከ2015 ዓ.ም ጀምሮ ዝናብ ባለመዝነቡ ምክንያት ከላስታ ቡግና ወረዳ ጀምሮ በሁሉም የዋግምራ ብሔረሰብ አስተዳደር ዞን በከፊል እብናት ወረዳና ሙሉ መና መቀጠዋ ወረዳ ከባድ የረሃብ ስጋት እንዳንዣበበ በተደጋጋሚ ሲገለጽ ቆይቷል። በተለይም ብአዴን አርሶ አደሩን ሚልሻ አድርጎ መጠርነፉ የችግሩን ስፋት ያበዛው መሆኑን የሚናገሩት የአካባቢው ነዋሪዎች ረሃብን የጦር መሳሪያ አድርጎ የሚጠቀም መሆኑ ደግሞ የችግሩን ጥልቀት ያከፈዋል ብለዋል። በሕዝብ ላይ የደረሰውን አደጋ ተከትሎ የብልጽግናው አገዛዝ እርዳታ ማግኘት ከፈለጋችሁ የብልጽግና ደጋፊ መሆናችሁን አረጋግጡልኝ የሚል የጭካኔ ሀሳብን የሚከተል መሆኑ ይታወቃል። ትናንት በዋግምራ ብሔረሰብ አስተዳደር ዞን ጋዝጊብላ ወረዳ ዛሮታ ቀበሌ ላይ የደረሰውን አደጋ አስመልክቶ የክልሉ ግብርና ቢሮና የአደጋ ስጋት መከላከል ጽሕፈት ቤት ይህ ዜና እስከተጠናቀረበት ሰዓት ድረስ ምንም አይነት መረጃ አልሰጡም። ይህ በእንዲህ እንዳለ በዚህ የክረምቱ ወቅት በረዶ ቀላቅሎና በከባድ ንፋስ ታጅቦ የሚዘንበው ከባድ ዝናብ በመላው ኢትዮጵያ ከፍተኛ ጉዳት እያደረሰ መሆኑ ይታወቃል። ይህን በተመለከተም ሕዝብ አስቀድሞ ጥንቃቄ እንዲያደርግና በተለይም ጎርፍ በሚበዛባቸው አካባቢዎች እንስሳትና ሕጻናትን ባለመላክ ቤተሰባቸውን ከአደጋ እንዲከላከሉ አገር ወዳድ ምሁራን ጥሪ አቅርበዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 7 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።